በበረት ከብቶች ሞልተው፣ ጎተራ እህል ከተው፣ ከጓሮ ማሩን ቆርጠው፣ ጤናና ደስታ አግኝተው ከብረው ይቆዩ ከብረው።
No፣ እኔ ነኝ የማደርገው።
እኔ ፏ አድርጌ አበስልልሻለሁ።
ከአንተ ይበልጥ ይሻላል።
ጎበዝ ነሽ፣ ሙያ ያለሽ አውቃለሁ። ግን እኔ ልስራልሽ። ይህችን ዓመት እኔ ፏ ላድርግሽ።
አዲሱን ስራ ይከብድሃል።
አዲሱን ዓመት በእኔ ልበልሽ፣ ሙያዬን ላሳይሽ የኔ ቆንጆ፣ ፏ ነው ማድረግሽ። አንቺን የመሰለ ቆንጆ ምግብ ነው የምሰራልሽ። ታውቂኛለሽ ደግሞ።
አንዴ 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 ላውራ፣ አንዴ ላውራ፣ አንዴ ላውራ። ወይ ፍቅር! ለማንኛውም ውድ ቤተሰቦቻችን እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። የጥንዶቹ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ለማንኛውም በዛሬው የጥንዶቹ ፕሮግራም ወንዶችም ሴቶችም የሚፈተኑበት ይሆናል። እንዴት ነው ወንዶችም ሴቶችም የሚፈተኑት የሚለውን ነገር ፊልሚያው ሜዳ kitchen ገብተን አብረን እንመለከታለን። ወደዛ እንሂድ። ግን የት ሄዱ እነሱ? ለማንኛውም እስቲ እንተዋውቃቸው።
ስሜ ይስሐቅ ቴዎድሮስ ይባላል። እሷ ደግሞ
ሰላም።
ደግነት ታምራት ይባላል።
ቋንጣ ገብሬ ይባላሉ።
ትውውቃችን አንድ ዩኒቨርሲቲ ነው የተማርነው፣ ሴንት ሜሪ ዩኒቨርሲቲ፣ እና አንድ class ነበርን። ከዛ ነው የተዋወቅነው። በ assignment ምናምን ተጀምሮ ከዛ ነው የተዋወቅነው እና አብረን ተምረን አብረን graduate ያደረግነው።
ወልቂጤ ዩኒቨርሲቲ ነው። Family fellowship ላይ ነው የተገናኘነው። Fellow ላይ coordinate ነበርና ተጠራን። ተጠርተን መድረክ ነበር የተገናኘነው ማለት ነው። የመጀመሪያ meeting ከግቢ ተጠራን ሄደን ከዛ እዛን ቀን ነው የመጀመሪያ ቀን ያየኋት። የመጀመሪያ ቀን አይቻት በቃ she is my wife አልኳት። ማለት ይሄ የወደፊት ሚስቴ ናት ብዬ የዛን ቀን ነው የወሰንኩት ማለት ነው። በፍቅር አሁን almost 5 ዓመት ሆነዋል።
በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ብለናል። የምንገኝበት ደግሞ ማቻ ኑድል ነው። ፊልሚያው ሜዳ ላይ ተገናኝተናል ማለት ነው። ስለዚህ በሼፉ አማካኝነት የሚሰሩትን ምግብ ምን እንደሆነ ይነግራቸዋል። ከዛ በኋላ የሚሰሩትን ምግብ ለፍቅረኞቻቸው ይሰጣሉ። ፍቅረኞቻቸው ደግሞ የቀረበላቸው ምግብ ቶሎ በልቶ መጨረስ ይሆናል ማለት ነው። የመጀመሪያው ዙር ግን የሚሆነው እንዴት ነው? ሴቶቹ በሼፉ አማካኝነት የተሰጣቸውን ምግብ በትክክል ሰርቶ ለወንድ ፍቅረኞቻቸው ያቀርባሉ። ወንድ ፍቅረኞቻቸው ደግሞ የተሰጣቸውን ወይም ደግሞ በሴት ፍቅረኞቻቸው ተሰርቶ የቀረበላቸውን ምግብ በፍጥነት በልቶ መጨረስ ይሆናል። ተግባብተናል በመጀመሪያው ዙር አይደለ? ግልጽ ነው። ሁለተኛው ዙር ደግሞ ስንመለስ እነግራችኋለሁ። ስለዚህ አሁን ቀጥታ ወደ መጀመሪያው ዙር እናልፋለን። ሼፍ እንተዋወቅ መጀመሪያ።
ሼፍ ብርሃኑ ማስረሻ ይባላል።
ዛሬ ለሁለቱ ጥንዶች ምንድን ነው ያዘጋጀው? ማን ማን የትኛውን ይሰራል?
ዛሬ ለሁለቱ ጥንዶች ያዘጋጀ ነው ያው noodle እና salad ነው። እሷ noodle እሷኛዋ salad እንድትሰራ አስበናል።
ምን ነው ስታያት salad ተመጋቢ ትመስላለች እንዴ? ስለዚህ እነ ማርታ ተስማምታችኋል? ቀላል ሳይሆን አይቀርም መሰለኝ። ወዲያው ነው ይሻላል አይደል? እሺ ሰላምስ noodle ብለሻል እንግዲህ እንደምትበይ አውቃለሁ። Noodle መቼስ በእርግጠኝነት አዎ፣ ዛሬም በመስራት የምትፈተኙ ማለት ነው።
አይ ባለሙያ ስለሆንኩ አይከብድም።
ይቺ ፉክክር ኋላ እናያታለን ውጤቱ ላይ ማለት ነው አይደል? እናንተ አረፍ ትሉና ተጠብቃላችሁ ማለት ነው። ሴቶች ግን ወደ ስራችሁ ትገባላችሁ። ጥሩ።
በፍቅር የተረታው መጀመሪያ እንግዲህ እኔ ነኝ ጥያቄውን ያቀረብኩላት መጀመሪያ ለሷ። ግን በማቀርብበት ሰዓት አታውቅም ነበረ። እንዴት ነው አጋጣሚው? በስልክ ማታ ላይ እያወራን ሌሊት ላይ ነበር እና እኔ በስልክ እያወራኋት እሷ ተኝታ ነበር፣ አልሰማችኝም ያወራሁትን ነገር ሁሉ። እኔ በዛ ሰዓት ፍቅሬን እየገለጽኩ ነበር እና በነጋታው ስንገናኝ ያው የሆነ ነገር ይኖራል ብዬ expect አድርጌ ነበር። እሷ አታውቅም፣ ተኝታ ነበር፣ ምንም አልሰማች። So ያን የፍቅር ጥያቄ ድጋሚ ለማቅረብ ተገድጄ ነበር ማለት ነው።
ቆይቶ ሲነግረኝ ነው እንጂ አላውቅም ነበር። ተኝቼ ነበር። እንግዲህ ያለውን ቆይቶ ነው የነገረኝ፣ የደገመልኝ እንጂ አልሰማሁትም ነበር በዛ ሰዓት።
እና በጣም አስቸግራኝ ነበር እውነት ለመናገር የፍቅር ጥያቄ አልቀበልም ብላ ዋጋ አስከፍለኛለች። እኔ ደግሞ real ስላመንኩበት በቃ የወደፊት ሚስቴ ናት ብዬ ስላመንኩበት በጣም ረጅም ዋጋ ከፍያለሁ።
ሼፍ የማስጀመሪያውን ፊሽካ መንፋት ትችላለህ። ይጀምሩ አይደለ? በቃ ጀምሩ ተብላችኋል። ተሰጣቸው ምግብ አለ፣ እሱ መስራት ነው እንግዲህ። ከርቀት ሆነው ፍቅረኞቻቸው እየተመለከቱ ነው ያሉ። ወይኔ ዛሬ ፍቅረኛ የጉድ ሰራች እያሉ ነው መሰልና አያያዝ መልካም በደንብ ያዥ እየተባለች ነው። እሺ።
ፍቅር ማለት እንደኔ አመለካከት ምንም አለመጠበቅ እና የምትወደውን ሰው ማስደሰት።
ለእኔ ፍቅር ማለት ለእኔ ተስፋ ነው ብዬ ነው የማስበው። ፍቅር ውስጥ ብዙ ነገር አለ። ከዛ ውስጥ እኔ ተስፋን ነው የማየው። ምክንያቱም ተስፋን build የምናደርግበት ነው፣ future ኣችንን የምናስብበት፣ ለ future ኣችን የምንተጋበትና የምንሰራበት ነው እና ፍቅርን እኔ እንደ ተስፋ ነው የማየው።
እኔ ደግሞ ፍቅርን የማየው በመተሳሰብ፣ ፍቅርን በመገላለጽ እና አንዳችን ለአንዳችን የሚኖረን value እና እምነት፣ እሱ እንዳለ ደግሞ ተስፋ።
ሰላም፣ እንዴት ነሽ? ጥሩ እየሄደልሽ ነው?
አዎ፣ አሪፍ እየሄደ ነው።
እሺ፣ እኛ ማገዝ ብቻ ነው የሚጠበቅብን አይደል? እሺ፣ የሚያስፈልግ እቃ ካለ እኔ እሰጣችኋለሁ።
የዋህና ደግ ነው፣ ማለት እንደ ስሙ ደግ ነው። እሱም በጣም የምወድለት ባህሪ ነው። የማልወድለት ባህሪ ደግሞ የሆነ ነገር እንዲሆን ከፈለገ በምንም መቀየር አይፈልግም፣ መሆን አለበት እና እሱ የሚከብደው part ነው።
አዎ ልክ ናት።
የምወድላት ባህሪዋ በጣም ትዕግስተኛ ነች፣ አዳማጭ ነች በጣም፣ እሱም በጣም ወድላታለሁ። የሚያናደኝ ባህሪዋ ደግሞ አኩራፊ ነች። በጣም አኩራፊ፣ በሆነው ባልሆነው ነው የምታኮርፈው።
እዚህ ጋር ሊቀጥልበት ነው። አኩራፊ ናት አለ። ማኮርፎ ግን እሱ ነው አውቆ የሚያስኮርፈኝ። አውቆ እያናደደኝ አውቆ የሚያስኮርፈኝ ራሱ ነው አይደል? እና እንድናደድም እንዳኮርፍም የሚያደርገኝ ያው አላውቅም ለምን።
አንዳንድ ሴቶች ሲያኮርፉ በዛው ቅናት ሲኖርም ፍቅራቸውን የምናይበት ስለሆነ ለዛ ነው፣ ብቻ ይስተካከላል።
በጣም አሳቢ ነው። ከሱ የበለጠ ለሰው ችግር ነው መፍታት የሚፈልገው። እሱን ባህሪው በጣም አልወደውም። አሁን እንዳልኩህ የሚያናደኝ የሚያበሳጨኝ ነገር አውቆ የሚያናደኝ ነገር የሚያበሳጨኝ አስተካክል።
በአዲሱ ዓመት ይስተካከላል።
እዚህ ጋር ዳር ከተጨምሪያለሽ።
አይ ሰላም ጎብዝሻል። የምር እንደዚህ አልጠበቅኩሽም። ጭልፋው ከሷ ከሰውነት በላይ ሆነባት መሰለኝ። አዎ አዎ። አይ ጥሩ ደርሰሻል። ጥሩ እየሄድሽ ነው አይደለ? ስለዚህ ወደ ማርታ እንሂዳ። እሺ እሺ።
በጣም የሚወደው ምግብ ይወዳል ሁሉንም፣ ግን ቺፕስ ምግብ ከሆነ ቺፕስ ምግብ ስልህ አለ ቺፕስ በጣም ይወዳል። በርገር ያው ያውቃል እንደማላሳፍረው ባለሙያ እንደሆንኩኝ።
አዎ ምግብ ማብሰል ላይ ጎበዝ ናት፣ ባለሙያ ናት፣ ትችላለች። እንግዲህ በተለይ የጉራጌ ክትፎ፣ አዎ ጉራጌም ስለሆነች በደንብ ትችላለች።
ማርታ ጨርሳለች።
ማርታ ጨረሰች ማለት ነው።
በጣም ጥሩ። ሰላም ምን ደረሽ አንቺስ?
እኔ እየጨረስኩ ነው፣ ወደ መጨረሻ ላይ ነው።
ይበቃታል ወይስ እንዴት ነው?
ትቀመም ትቀመም።
አ ኧረ ሰላም ይምጣ እባክሽ እባክሽ እባክሽ።
እሺ
ተራውጭልን። ተይ ተይ፣ እየጠበቁሽ እኮ ነው እዛ።
አልቋል፣ ደርሷል።
እሺ እሺ። ከዚህ በኋላ ምንድን ነው የምታደርገው?
አሁን ችሊና ውጅን ትጨምራለች በማንኪያ።
ኧረ ተይ፣ በልጣሻለች ወይስ አልበለጠችሽም? ይመስለኝ ሼፍ ለእነሱ ስለሚሰሩት ነው እንጂ ሌላ ጊዜ ጓንት ይደረጋል አይደለ?
ጓንት ይደረጋል። አጋጣሚ አሁን እንትን ስላሉ ነው እንጂ ጓንት ይጨመራል።
ይጨመራል። ግን ያው ለራሳቸው ስለሚመገቡትና ምናልባት ሴቶች ደግሞ ትንሽ ጥፍራቸውም ስለማይመች ነው አይደለ? አዎ፣ በጣም ጥሩ። ራሷ ተወዛወዘች። እቃ ስትነሳ። እሺ፣ በጣም ጥሩ። ይበቃዋል ሼፍ።
ግን ያው እንትን ስለከበደሽ ነው እንጂ በአንድ እጅሽ እንደዚህ አድርገን ይዘን ነው የምንጨምረው።
በአንድ ጊዜ መገልበጥ ነው።
ሞክሪ እስኪ ሞክሪ።
አይ እንደዚህ በእጅሽ በጭልፋ ወደ ላይ እያነሳሽ ላሳይሽ አንዴ።
የሰርግ ቤት ድግስ ነው የሚመስለው እንትኑ ወጣ ወጣ ወጣ፣ መጨረሻ ላይ ወጣ። የማይወጣ ነገር የለም። ከርቀት እያዩት ነው ፍቅረኞቻቸው። ይሄን ነው የምንበላው እያሉት ነው። ሴትነት ዛሬ ታየ፣ ዛሬ ሴትነት ታየ። አረ ሰላም ምንድን ነው የምታወጪው? ግራ ገባኝ እኮ ማርታ እንዴት ነው? ማርታ በጣም እየሳቀችብሽ ነው። የእሷ ቀለል ያለ መሰለኝ አትክልት ስለሆነ። በጣም ጥሩ። ስለዚህ አለቀ። ማርታም እንዲሁም ደግሞ ሰላም ያበሰለችውን ምግብ ፍቅረኞቻቸው እዛው ነው እየጠበቁ ስለሆነ ለእነሱ እናቀርብላቸውና እየጣፈጣቸው ይበሉታል አይበሉትም አብረን እንመለከታለን ማለት ነው። በጣም ጥሩ። ስለዚህ ይዛችሁ ወደ ፍቅረኞቻችሁ ሂዱ ታዲያ።
አያያዟ በጣም ምርጥ ነው። እንግዲህ ጥፍጥናውም አሪፍ ነው የሚሆነው ብዬ አስባለሁ። እናያለን እንግዲህ መጨረሻው።
በጣም እጅ የሚያስቆረጥም ምግብ እንደሚሰራ አልጠራጠርም።
በድጋሚ እንኳን አደረሳችሁ ውድ ቤተሰቦቻችን። አሁን ሴቶች አርፈው ወንዶቹ ደግሞ የሚፈተኑበት ሰዓት ላይ ተገናኝተናል። ወንዶቹ ደግሞ በእርግጥ እንደ ሴቶቹ አይደለም፣ ቀለል ያለ ነው። የወንዶቹ ደግሞ ምንድነው የተሰጣቸው የተለያዩ ፍራፍሬ አለ። ስለዚህ ጁስ ይሰራሉ። ያንን የሰሩትን ጁስ ደግሞ ለሴት ፍቅረኞቻቸው ወስደው ይሰጡና እነሱ ቶሎ ጠጥቶ መጨረስ ይሆናል። ተግባብተናል። ስለዚህ ሼፍ በጣም እናመሰግናለን። ከሴቶች ጋር ነበር። አሁን ደግሞ እሷ ደግሞ ወንዶቹን ደግሞ ጁሱ እንዴት ይሰራል የሚለውን ነገር ደግሞ አንዳንድ ነገር ትላቸዋለች ማለት ነው። እናመሰግናለን ሼፍ። እሺ ስምሽ ማን ይባላል? እንተዋወቅ።
የኔነሽ አስማማ እባላለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ይስሐቅ ምንድን ነው የሚሰራው? እንዲሁም ደግሞ ይዴስ ምንድን ነው የሚሰራው?
ይስሐቅ አቮካዶ banana ነው የሚሰራው።
እሺ።
ደግሞ classic strawberry።
Classic strawberry ይሰራል ማለት ነው። በጣም ጥሩ። ስለዚህ ይሴ ዝግጁ ናችሁ? ቀላል ምንድን ነው ከብዷል እንዴ?
10 ሰከንድ።
በደንብ እርግጠኛ ነህ? ኧረ ተው ይዴ 10 ሰከንድ እያለ ነው። አንተ ከዛ በታች ወይስ
ወደ እሱ ለማጣገር
ትሞክራለህ? ስለዚህ የምትሰሩትን ስራ ፍቅረኞቻችሁ ይወዱታል አይወዱትም፣ ቶሎ ይጨርሱታል አይጨርሱትም፣ አብረን የምንመለከት ይሆናል ማለት ነው። ስለዚህ ያው መጀመር ትችላለች።
እንግዲህ ያው ከምግብ ጁስ ይቀላል። ያው ጁስን ደግሞ አሪፍ አድርጎ ይሰራል ብዬ ተስፋ አደርጋለሁ። የሚከብደው አይመስለኝም፣ አያሳፍርም።
አሪፍ እንደሚሆን አልጠራጠርም።
በፍቅር ግንኙነት ትንሽ ከበድ ይላል ብዬ የማስበው እምነት ነው። አንደኛ ነገር እምነትን build ማድረግ በጣም ከባድ ነው። እዛ ሰው ላይ በደንብ መስራት አለ፣ ጊዜ የሚፈጅ ነገር ነው። ሌላኛው ደግሞ communication፣ lack of communication ትንሽ ይከብዳል ብዬ አስባለሁ። እሱ ከሌለ ያው build ማድረግ ስለማይቻል ፍቅር፣ እነዚህ ነገሮች ይከብዳል ብዬ አስባለሁ።
በፍቅር ግንኙነት ከባዱ ነገር ፍቅር የርቀት ሲሆን ይከብዳል። Almost እኛ ትንሽ የርቀት ስለነበረ እሱ ከብዶናል እና ፍቅር በርቀት ሲሆን ይከብዳል ብዬ አስባለሁ።
እንደምታዩት አይኗ እኔ ሳልናገር አይኗ ይናገራል። አይኗ በጣም ያምራል እና አይኗን በጣም ወድላታል።
ከዳጊ ሰውነት በጣም የምወደው አይኑ በጣም ያምራል እና
እኔ shape ዋን በጣም ነው የምወድላት እና ማለት በቃ ሙሉ ሰውነቷ በጣም ነው የሚያምረው እና በጣም ለማየት ራሱ የሚያሳሳ ሰውነት ነው ያላት። እውነት በጣም የምር እና በጣም ውብ ቆንጅዬ ናት። በቃ ምንም አይወጣላትም። እግዚአብሔር ውብ አድርጎ ነው የፈጠራት ማለት ነው።
ልክ ነው። እዚህ ከዚህ በኋላ በምን ያክል እንትን የሚፈጨው አትጠይቁም እንዴ? እናንተ ነው እኮ መጠየቅ አለክ።
እኔ ልምድ አለኝ።
ለዛ ነው የማትጠይቀው።
አልጠይቅም እኔ።
እሺ፣ ስለዚህ ጀምሩ፣ ልምድ ካላችሁ ሂዴስ። እንዴ ይሴ እንዳለው ግን በ10 ደቂቃ ጨርሶታል። እሺ አሁን ይቀዳል። ሼፍ እንዴት ነው ስታዩ በማየት የማን ነው አሪፍ?
እሺ የኔ ቆንጆ በጣም ነው የምወድሽ። ብዙ እወድሻለሁ ላልሽ እችላለሁ፣ ግን በጣም ነው የምወድሽ። Future ኤ እንዳስብ ስለረዳሽኝ፣ ህይወቴ እንድለውጥ ስለረዳሽኝ በጣም ነው የማመሰግነው። We'll make it።
እኔም በጣም ነው የምወድክ። እስከ ዛሬ አብረኝ ስለሆንክ፣ ስለምታስብልኝ፣ እኔም support ስለምታደርገኝ፣ በእኔ side ስለሆንክ አመሰግናለሁ። በጣም ነው የምወድህ።
Thank you.
በጣም ስለምወድ ምንም ሳላወዳደር ነው የምወድህ እና የኔ አባት፣ የኔ ውድ፣ የኔ ፍቅር እና የኔ ብቻ ስለሆንክ ደግሞ በጣም ደስተኛ ነኝ። እግዚአብሔር የወደፊት ህይወታችንን ራሱ ያማረ የተስተካከለ እና ደግሞ አብረን የምናረጅበት፣ ልጆችን የምንወልድበት፣ ከእግዚአብሔር ጋር ብዙ የምናሳልፍበት ህይወት እንዲሆን እመኛለሁ። በጣም እወድሃለሁ።
አሜን። ላንቺ ያለኝን ፍቅር ለመግለጽ እንኳ 1 ሚሊዮን ቃላት ያጥረኛል እና በጣም ወድሻለሁ ማለት ወድሻለሁ ከማለት ሌላ ቃል ቢኖርና ብጠቀም ደስ ይለኝ ነበር። የምሬን ነው በጣም ማለት ነው። እግዚአብሔር ይባርክሽ እና ዘመንሽ ይባረክ። በጣም ወድሻለሁ እና ደግሞ ትክክለኛ ባል ሆኜ ደግሞ በደንብ አሳይሻለሁ። በጣም ወድሻለሁ።
ቀጥታ ውድድሩ ነው የምናልፈው ማለት ነው። መጀመሪያ ወደ ምግቡ ነው የምንሄደው አይደለ? ስለዚህ ሴት ፍቅረኞቻቸው የሰሩትን ምግብ ወንዶች ይመገባል። ስለዚህ እናንተ የፍቅረኞቻችሁን ሆድ ስለምታውቁ ይሄን ያክል ነው መጠናቸው የምትሉት ነገር ካለ መጥናችሁ ስጧቸው። ከዛ ቶሎ በልቶ በጨረሰ እናወዳድራቸዋለን። ስለዚህ መጥኑና ስጧቸዋል። በጣም ጥሩ። ትንሽ ትንሽ ማለትም ጨምር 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 ጨምር። በጣም ጥሩ፣ በጣም ጥሩ። ዝግጁ ናችሁ ለመብላት? ውድድሩ ቶሎ በልቶ መጨረስ ነው። እንግዲህ የፍቅረኞቻችን እጅ በጣም ይጣፍጣል፣ እጅ ያስቆረጥማል ብላችኋል አይደለ? እናያቸዋለን እንግዲህ የሚዋጥላቸው ጭራሽ ላይዋጥላቸው እንዳይችል እፈራለሁ። ሰላም የሚጨርሰው ይመስልሻል?
አዎ።
አይደለ?
የሚጣፍጥ ስለሆነ ጨርሳል።
በደንብ ቶሎ ይጨርሰዋል።
አዎ።
ማርቲስ አይደለ? እስቲ እንግዲህ እሺ፣ ዝግጁ ለመጀመር አንድ፣ ሁለት፣ ሶስት ጀምሩ ጀምሩ። ኧረ አያያዝ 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 አያያዝ። ኧረ ይሳቅ ይሳቅ፣ አረጋጋው እንጂ ይሳቅ። ሰላም ሰላም፣ እንዴት ነው ግን አሁን ይሄን አግብተሽው አይከብድም?
አይ ሙያ ስላለኝ አሪፍ ነው እንደው።
ለነገሩ ሴቶች ተሰርቶላችሁ ስትበሉ ደስ ይላል። የሰራችሁት ነገር በነገራችን ላይ የይሳቅ ይከብዳል ለመብላት፣ አበላሉ ይከብደዋል።
የተሰራልን ሲበሉ።
እየጣፈጣችሁ ነው ይሳቅ? አቋ
አንደኛ ነው።
ተጫና ቀና እያላችሁ ኧረ በጣም አቀረቀራችሁ ወገን፣ ኧረ በጣም አቀረቀራችሁ። እዴ እዴ፣ የሆነ ሰው በጣም እየሄደ ነው። የሆነ ሰው በጣም እየጨረሰ ነው። ይሳቅ ይሳቅ ይሳቅ፣ በእጅ መግባት ትችላለህ ከፈለግህ፣ በእጅ መግባት ትችላለህ። ሰው ተዘከረ። እስካሁን ማለት አላለቀም አላለቀም። በነገራችን ላይ ሰላም ማርታም አላለቀም። ምክንያቱም አፋቸው ውስጥ አለ። ቶሎ ማዋጥ ነው ያለባት። መጥረግ አላልኳችሁም፣ መዋጥ ነው። ሰላም እንዴት ነው? በጣም ትበላለህ። ቀላል ትበላላችሁ እንዴ? በጣም ነው። ኧረ በቃ በቃ በቃ፣ ይበቃል ይበቃል ይበቃል፣ ይሴ ይበቃል ይበቃል።
በጣም tasty ነው። እኔ ከጠበቅኩት በላይ ነው።
ኧረ ተው።
በጣም በጣም።
የምር?
በጣም የምር።
አይ በጣም በልታል። በጣም በጣም በልታል። ቀላል በላ። የወንዶቹ በዚህ ተጠናቋል። ያ ማለት ሴቶች የሰራችሁት ምግብ ፍቅረኞቻችሁ እንግዲህ በዚህ መልኩ በደንብ በልቶ ጨርሷል ነው። አሁን ወደ እናንተ ነው የምናልፈው።
በአዲሱ ዓመት ራሳችንን emotionally ም financially ም stable አድርገን dream የምናደርገውን life ለመጀመር እንግዲህ አላማ አለን። ፈጣሪ ካሳከው ያችን ነገር አስበናል።
የ promise time ኡ በጣም ደስ የሚል ማለት ወጣ ያለ surprise ስለነበረ በጣም ደንግጬበትም በጣም ደግሞ ተደስቼበት ነበረ። ወጣ ማለቱ ብቻ ሳይሆን ባልጠበቅኩት ሰዓት ስለነበር በጣም ደስተኛ ነበርኩኝ። በአዲሱ ዓመት እግዚአብሔር ቢፈቅድና ነገሮች ቢሳኩልን አንድ ላይ ለመሆን አስበናል እና የአዲሱ ዓመት እቅዳችን እሱ ነው።
አንድ፣ ሁለት፣ ሶስት ጀምሩ። ኧረ ኮሶ የሚጠጡ ነው ይመስል፣ የሆነ መድኃኒት ታዞላቸው የሚጠጡ ነው ይመስሉ። ሰላም አይዞሽ፣ እንግዲህ አይዞሽ አይዞሽ አይዞሽ። ኧረ ማርታ ሄደች፣ ማርታ ሄደች። ማርታ ዝም ብሎ የሚገባው እንዴ? እንዴ ጨርሽ ጨርሽ። ሰላም ተጨ በነገራችን አቮካዶ ይከብዳል፣ አቮካዶ ይከብዳል። ሞክሪ እስቲ ጨርሻለሽ? እሺ ጨርሽ ጨርሽ ጨርሽ። ማን ከማን ያንሳል? ማን ከማን ያንሳል? አዎ። ቀላል አይደለም በነገራችን ላይ። አዎ እሺ። ትጨርሰዋለሽ ወይስ በቃ ማለት ነው ትችላለሽ? ይብቃሽ፣ ትጨርሷለሽ። እሺ በጣም ጥሩ። ማርታ ጣታማን ሳልጨርስ እያለች ነው። ማርታ ባንቺ ልይ ይመስል የማርታ ነገር ግን ግራ አጋብቶኛል። እሺ እየጨረሰች ነው። ሰላም ትንሽ የቀራት one shot, one shot። ባንዴ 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 ይጨርሳለች። አንድ ሁለት ሶስት፣ አንድ ሁለት ሶስት። በቃ ይበቃል፣ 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 ይበቃል። በጣም ደስ የሚል ነበር እውነት። ማርታ ግን ቀላል አይደለችም አይደል?
በጣም ጀግና ነች።
በጣም ጥሩ። የተረዳሁት ግን እዚህ ጨዋታ ላይ የማርታና ይዴ ከባድ ናቸው ምግብ ላይ ያየሁት ነገር አስቤዛ ላይ አይደል? ሰውነቱ ያስታውቃል። ደንደን ያለ ነው። ከአንተ አንጻር ሲታይ ደንደን ያለ ነው አይደል?
ውድድሩ ደስ ይል ነበር፣ አሪፍ ነበረ። ያው የሙያችንን መፈተናችን አሪፍ ነው፣ ለወደፊታችን ይጠቅመናል ብለን እናስባለን። ደስ የሚል ቆይታ ነበር። ደስ ብሎናል። አሪፍ ነበር።
እንዳያችሁ በጣም አሪፍ ውድድር ነበረ። በጣም ደስ የሚል ነው። እንዳያችሁኝ ደግሞ አሪፍ አድርጌ ሰርቻለሁ። ባለሙያነቱ ይመስክራለሁ ማለት ነው።
አሁን የነበረው ውድድር በጣም ደስ የሚል፣ ራሳችንን የምናይበት እና ደግሞ ብቻ የሚያምር ደስ የሚል ነገር ነበረው። ወደነዋል።
አሳልፈን በፍቅር አሳልፈን የመጣ ነው ወይ ደግሞ እንድናስታውስ የሚያደርግ ውድድር ነበር።
በጣም ደስ ብሎኛል። በጣም ብዙ የተማርንበት enjoy ያደረገንበት ውድድር ነበር። በጣም thank you።
አዲሱ ዓመት የፍቅር፣ የሰላም፣ ከጸብ ርቀን ደግሞ መልካሙን ነገር የምናይበት አዲስ ዓመት ያድርግልን። እንኳን አደረሳችሁ።
ስለዚህ ምር ብለን አመት በዓል መስለን እንድንታይ ይሄ ልብስ ላዘጋጀችልን ለሚስ ሀበሻ በጣም ነው የምናመሰግነው።
2018 ለእኛ ብቻ ሳይሆን ለመላው ኢትዮጵያ የሰላም፣ የእረፍት፣ በቃ ደስ የሚል ነገር የምንሰማበት ጊዜ እንዲሆን እንመኛለን።
ለራሳችሁ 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 በጣም ነው የምናመሰግን። እውነት ለመናገር ሁላችሁም ለየራሳችሁ አሸናፊ ናችሁ። በእርግጥ አንዳንዶቻችሁ እንዳልኳችሁ በደንብ ትበላላችሁ፣ መደጋገም አያስፈልግም። ግን ከኛ ጋር በዓልን ስላሳለፋችሁ ደግሞ በጣም እናመሰግናለን። ቀጣይ 2018 ደግሞ ያሰባችሁት እንዲሳካላችሁ፣ በተለይ ደግሞ ወደ ትዳር እየሄዳችሁ ስለሆነ አግብታችሁ ወልዳችሁ ደግሞ የምንገናኝበት ዘመን ይሁንላችሁ።
አሜን።
እናመሰግናለን። መልካም በዓል። እሺ።